የውጭ ሀገር partner ኦቻችን special በሆነ መንገድ በወር አንድ ጊዜ በስልክ እናገለግላቸዋለን። ያን የምናደርገው እናንተ አብራችሁን ስለቆማችሁ እኛ ከእናንተ ጋር አብረን መቆም ስለሚገባን ነው። ለከፈላችሁት ገንዘብ ክፍያ ሳይሆን አብሮነት፣ አጋርነት ነው። ጌታ ስሙ የተባረከ ይሁን። ይህን ስታደርጉ እግዚአብሔር ይባርካችኋል። ቤታችሁ የተባረከ ይሆናል። ዘራችሁ የተባረከ ይሆናል። ደግሞም በወንጌል ላይ ዘርቶ የሚከስር የለም። መግደላዊት ማርያም በጌታ በኢየሱስ ክርስቶስ እግር ስር ያን ሽቶ ከሰበረች፣ ውድ የሆነውን ነገር ከሰበረች በኋላ ይሄ ወንጌል በሚሰበክበት ቦታ ሁሉ ያንቺ ስም ለመታሰቢያ እንዲሆን ይነሳል አላት። ስሟ እንኳን እንዲከብር ፈለገ ማለት ነው። እናንተ ደግሞ ለእግዚአብሔር መንግስት partner ሆናችሁ ስትሰሩ ስማችሁ የከበረ ይሆናል፣ ልጆቻችሁ የከበሩ ይሆናሉ። Back ያደረጉ ልጆቻችሁ እንኳን ቢሆኑ ይሄ ኪዳን ነው፣ መስዋዕት ኪዳን ነው። ይሄ በዚህ ኪዳን ምክንያት ልጆቻችሁ ወደ መንግስቱ ይመጣል። ዛሬ ብዙ ሰው ጌታን ተቀብሏል። አንድም ሰው እንኳን ጌታን ቢቀበል እጃችሁ አለበት ማለት ነው፣ ገንዘባችሁ አለበት። ስለዚህ partner መሆን አስተዋይነት፣ ጠቢብነት፣ አርቆ አሳቢነት እና እምነትም ነው። ጌታ ይረዳናል። በፈረንጆች እንደዚሁ ወር በገባ የመጀመሪያው ሳምንት ቅዳሜ ደግሞ እናንተን እናገለግላለን ማለት ነው፣ ውጭ ሀገር ያላችሁትን። ስለዚህ ውጭ ሀገር ያላችሁ partner ኦቻችን partner ም መሆን የምትፈልጉ እዛ YouTube screen ላይ የምታዩት ስልክ ቁጥር አለ። በዛ ቁጥር አግኙን እና ሙሉ information መቼ ይጀምራል የሚለውን
Every day, testimonies everywhere. Glory, hallelujah. I'm so full of praise in the morning, testimonies. And
እንዳለ ካሳ ይባላል። እግዚአብሔር ከወር ከ15 ቀን በፊት ያደረገልኝን ነገር ልመሰክር ነው ወደዚህ የመጣሁት።
አሜን።
በእርግጥ እኔ አዲስ ክርስቲያን አይደለሁም። በ1963 ዓመተ ምህረት አምቦ ጌታን የተቀበልኩት እና ሙሉ ወንጌል ነበረች። በመንፈስ ቅዱስ ኃይል እንገለገል ነበር። ጴንጤ ይታመማሉ? አዎ ይታመማል። ይድናሉ? አዎ ይድናሉ። ምክንያቱም ከዚህ በፊት በነበሩት ነቢያትና እንትን እንዳየነው ይታመማሉ። የጠላት እጅ እጁን የጠላት እጅ አይጨምርበትም፣ ክፋትን አይጨምርበትም የተባለው ዳዊት እንኳን ታሟል። እኔ በልብ ድካም በመጀመሪያ ሲጀምረኝ በሳምባ ነበረ። ሳምባ 6 ወር ኪኒን ዋጥኩ። ከዛ በኋላ እንደገና ሳምባውን ስጨርስ የሳምባ ምች ተባለና የሳምባ ምች ደግሞ ያሳብጣል፣ ሰውነቴ ያሳብጣል። ሰውነቴ ሁሉ አበጠ። በቁሜ ልበሰብስ ሆነ። 100 ምናምን ኪሎ መዘን። ወደ ውስጥ አልተነፍስ፣ ወደ ውጭ አልተነፍስ። የካቲት 3 ወር ተኛው በኦክሲጅን፣ በግሉኮስ፣ በመርፌ መዓት። ለዛውም በግሌ ነው የምታከመው፣ በገንዘቤ ነው የምታከመው። ከዛ ደግሞ ትንሽ አላለኝና እንደገና ደግሞ የግል ሊሻል ይሻል ይሆናል አልኩ። የግል ሆስፒታል መጨረሻ የግሉም አቃተኝ። ከዛ ጳውሎስ ሆስፒታል ለመጨረሻ ጊዜ ገባው። 5 ቀን አንድ ሳምንት ድንገተኛ ክፍል የሚሉት አለ። ድንገተኛ ታካሚ የሚታከምበት ወንበር ላይ ነው የምትቀመጠው። መቀመጫ የለም፣ ወንበር ነው። ቤቱ በሙሉ suffocated ነው። እዛ ላይ 5 ቀን ቀንና ሌሊት መቀመጫ ላይ ሆኜ የተሰቀለውን ግሉኮስ ምናምንም ይሄ ኦክሲጂን በአፍንጫዬ በሰመመን ነበር የምተነፍሰው። ወደ ውስጥ አልተነፍስ።
ልክ የዳዊትን ጸሎት ጸለይ፣ ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ ይላል መዝሙር 39 ላይ። ማንቋረር በዛበት፣ ስቃይ በዛበት። ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ እባክህ አልኩ። ዳግመኛ አልተወለድኩም ወይኔ አልኩ። አለቀስኩ፣ በእግዚአብሔር ፊት ጮኽኩ። ለምንድን ነው ይህ ጨለማ ጉማጅ መከራ የሚያሳየኝ? እንዴ ሰሊሆም ፈለቀ የተባለበት ቦታ፣ ገሳው ሳለን የተባለበት ቦታ አንድ ቦታ አልቀረኝም። ሄድኩ፣ አልተፈወስኩም። ነገር ግን እዚህ መጣሁ ከወር ከ15 ቀን በፊት ዶክተር ተስፋውን፣ ዶክተር ፓስተር ተስፋሁን
ፊታቸው
ኪኒኔን ይዤ መጣሁ። ኪኒኔን መሬት ላይ አስቀመጥኩና ከዛ ፍሊቷን ነፋብኝ። ያችን የህይወት ፍሊት፣ ያችን የመንፈስ ቅዱስ ፍሊት፣ የእሳት ፍሊት፣ ከእጁ ላይ ደም የምትሆን ፍሊት፣ የክርስቶስ ደም የምትሆን ፍሊት በአፌ ነፋብኝ። ተቀበልኩ። ያቺ ፍሊት ይከተለኝ የነበረውን ጨለማ፣ የጨለማ ጉማጅ ደዌን ሁሉ ፈወሰች።
አሜን።
የጨለማ ጉማጅ ተቆረጠልኝ።
አሜን። ሃሌሉያ።
እኔ እንግዲህ ያሳዩት እንደሆነ አላቅም። ከሆስፒታል በቀን ውስጥ ወደ 18 መርፌው ምኑ አካላቴ ተወጋግቶ አለቀ። የሰጡኝ ኪኒን እንደ እንትን እንደ ቆሎ ነው። በቃ የዋጥኩትን ወደ አንድ ፊት፣ ያልዋጥኩትን ወደ አንድ ፊት እያደረግኩ ነበረ ምውጠው። ራባ ራባ ፈታኝ እግዚአብሔር ይፍታለኝ።
አሜን። አሜን። እግዚአብሔር ይፈታል። ሃሌሉያ ሃሌሉያ። ለእግዚአብሔር ክብር ይሁን። ለሚፈታ ለሚምር እግዚአብሔር። ሃሌሉያ።
ታደገኝ፣ ፈወሰኝ።
አሜን። አሜን።
አሁን የምስጋና ጊዜ ነው።
አሜን። እግዚአብሔርን አመስግኑላቸው።
አመሰግናለሁ እግዚአብሔርን።
ሃሌሉያ።
ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ቅዱስ ስሙን እግዚአብሔርን ባርኪ ያለ ዳዊት መዝሙር 103 ላይ ያላችሁ አውጡና ነፍሴ ሆይ እግዚአብሔርን ባርኪ፣ እርሱ ኃጢአትሽን ይቅር የሚል ደዌሽን የሚፈውስ፣ አዎ በምሕረትና በቸርነቱ የሚከልልሽ፣
አሜን። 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 ሃሌሉያ። አሜን።
አዎ ነፍስ ምኞትሽን ከበረከቱ የሚያጠግብ ይላል። አዎ ጎልማሳነትሽን እንደ ንስር ያድሳል ይላል።
አሜን።
ሃሌሉያ።
አሜን።
ታደስኩ፣ በፍሊት ታደስኩ።
አሜን።
ሽምግልናዬ በዘይት ይለመልማል አለ ዳዊት። በዘይት በፍሊት ዘይት ለመለም።
አሜን።
ውሃዋ ጥምቀት ናት። ውሃዋ መንፈስ ቅዱስ ናት። ውሃዋ ኃይል ናት። ውሃዋ ደም ናት። ክፉ በፊቷ ሊቆም አይችልም። አይተናል፣ እንመሰክራለን፣ ቀምሰናል።
አሜን።
ስሙ ብሩክ ይሁን።
አሜን።
ሃሌሉያ። የእግዚአብሔር ባሪያዎች ያመስግኑ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ ስለሚገባው ይገባዋል።
ስጋዬ ብቻ አይደለም፣ መንፈሴ ብቻ አይደለም የተፈወሰው፣ ኢኮኖሚዬም ተፈወሰ።
አሜን።
ሃሌሉያ።
አሜን።
እዚህ ከመጣሁ ቀን ጀምሮ 60,000 ብር አገኘው።
አሜን።
ስሙ ብሩክ ይሁን።
አሜን።
እና ይህንን ብር Ethiopian traditional cultural suit የኢትዮጵያ ባህላዊ የጥበብ ስራዎች ኤክስፖርት ለማድረጊያ ተጠቀምኩት።
አሜን።
ስሙ ብሩክ ይሁን።
አሜን።
ምክንያቱም እግዚአብሔር በርን ሲከፍት በኢሳይያስ 45 ላይ እነሆ አሕዛብን በፊትህ አስገዛ ዘንድ የነገስታትን ወገብ እፈታ ዘንድ በፊትህ እሄድ ዘንድ ይላል።
አሜን።
አዎ፣ በሮች እንዳይዘጉ በፊትህ እሄድ ዘንድ ቀኝ እጅህን ለያዝኩት ለእንዳለ ለቂሮስ ብቻ አይደለም፣ ቂሮስ የለም፣ ለእንዳለ በፊትህ እሄዳለሁ።
አሜን። ሃሌሉያ። ሃሌሉያ። አሜን።
ተራራውን ትክክል አደርጋለሁ።
አሜን።
የናሱን ደጆች አደቃለሁ፣ እሰብራለሁ።
አሜን። አሜን።
የብረት መወርወሪያውን እቆርጣለሁ።
አሜን።
አዎ፣ ይህንን ያደረግኩ እኔ እንደሆንኩ ታውቅ ዘንድ በስምህ የምጠራህ ይላል።
ሃሌሉያ። ሃሌሉያ።
ወደ ኦሮሚያ ክልል ነው ያለው። ስለዚህ አልመጣም ነበር። አየሁት፣ ተባረኩ። ስለ ቅዱስ ቁርባን የሚያስተምረው ትምህርት፣ ከአንደበቱ የሚወጣው የጥበብ ቃል ውበቱን አደነኩ፣ ተማረኩ።
አሜን። አሜን።
በፍጹም መሄድ አለብኝ አልኩ፣ መጣሁ። የዛሬ ወር ከ15 ቀን ያለፈውም ሳምንት እዚሁ ነበርኩ። አዎ፣ ጊዜ እየጠበቁ ወረፋ ለምስክርነት ማለት ነው። እግዚአብሔር የተባረከ ይሁን።
አሜን።
ስሙ ብሩክ ይሁን።
አሜን።